ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እንዴት ናችሁ? አላችሁ አለሁ እኔ ደህና ነኝ። እኔ የምላችሁ አንዳንድ ሴቶች ግድ ማግባት አለባችሁ፣ ግድ አረብ ሀገር የምትመጡት ለትዳር ነው፣ ወንድ ፍለጋ ነው የተባሉ ይመስል ትዳር መልካም ነው። በየትኛውም ቦታ የትኛውም የሚሆናችሁ የሚያዛልቃችሁ ከሆነ መሞከሩ ምንም አይከፋም። እኔ ለምን አገቡ ለምን ወለዱ ሳይሆን ከሆነ በኋላ እንግዲህ አገርም ላይ ሆናችሁ ላይሳካ ይሆን ይችላል። ላትስማሙ ትችላላችሁ። መግባባት ላይ አይኖርም ብዙ ጊዜ። ለምንድን ነው ግን ልጅ ከወለዳችሁ በኋላ ወይ ሴቷ በቃ የሆነ ጥምም ትላለች፣ ወይ ወንዱ ጥምም ይላል። አሁን አንሻ አመት ሙሉ ልጇን ወደዛ ወደዚህ እያንከራተተች እናትሽ ጋር ላኪ ስትባል ለእንጀራ እናት ከእናት ይልቅ እንጀራ እናት ለእንጀራ እናት ሰጥታ አሁን ሀቢባ ራሱ እየተቆጣቻት እየተናገረቻት ልጅቷ በቃ እልክ ነው የያዛት ሰውየው ጋር በቃ አልፈለጋትም። አግብቶ አስረግዟል። ልጁን ግን እረዳለሁ ብሏል። በወጪ እኔ ሸፍኛ ሀገር ትሄድ ብሏል። አላቅም አንዱ እንደ ሰባት ሴት አስረግዞ እኮ አላቅም የሚል አለ። ስንት መጥፎ ወንድ አለ። ደግሞ ካልተፈለጋችሁ እመኑኝ፣ አንድ ሰው የማይፈልጋችሁ ከሆነ እናንተ ወይ በልጅ ወይ በቃ የግድ እኔ ጋር መሆን አለብህ ብላችሁ ያን ሰውዬ በጣም አስጨንቃችሁ እናንተ ጋር ቢሆን በቃ ሬሳ አቅፋችሁ እንደምታድሩ ቁጠሩት። አልተፈለጋችሁበት ቦታ ላይ ለምን እንድንሆንም ሙጫ የሚኮነው ለምን ፍቅር ተፈላልጎ ሲሆን ነው። የሁለታችሁ አለመፈላለግ ካለ ደግሞ ለልጆቻችሁ አስባችሁ ለልጆች የሚጠቅመውን ነገር ማድረግ ነው። እኔ አሁን ከዚች ልጅ እኝኝኝኝኝኝኝ ነው በቃ እንዴ ዞር ዞር በይ አለ ሌላ ታገቢያለሽ፣ አይዞሽ በሏት። በውስጥ የምታውቋት የምትመክሯት። ጭራሽ እኮ ለሀቢባ መሳደብ አቃጣት። ኧረ ተሳደበች፣ ወደዛ ዞር በይ አለች እኮ እንዴ። ይችማ እንግዲህ ፈጣሪ ሁን እርጉዟ ሴት እየገባች እንግዲህ ትረብሻለች ማለት ነው። አዎ ረብሻ እኮ ፖሊስ ራሱ መጥቷል አሉ እቤት ሂዳ። ወይ አምላኬ! እንደው ስደት ላይ እኔ ለስራ ነው ወይስ ወንድ ልታባረሩ የምትመጡት? ይቅርታ አድርጉልኝ። ለእንደነዚህ አይነቱ ደደቦች አላዝንም። የዚች እንኳ ደህና ነው እናቴ፣ 8,000 ብር መዥረጥ አድርጎ ሰጣለሁ አለ አሉ አይደል እንዴ? አምስት የሌላቸው መናጢ መላጦች 7 6 3 4 እያስረገዙ እነሱ የሴት እጅ ጠብቀው የሚኖሩ ግን ደግሞ ገንዘብ አለ። እኔ ፍቅሩ ይኖራት ገንዘቡን በቃ እኔ ብቻ መያዝ አለብኝ ብላ ይሁን እኔ አላውቅም። ብቻ ግን ያው እንደ ሰሚ ያስጠላል፣ ይደብራል፣ ይደብራል እንደ ሴትነት በእውነት በቃ ስላልፈለጋት አይደል እንደ ሌላ ያገባው፣ ስላልፈለጋት አይደል እንደ ሌላ ጋር የሄደው። ለልጄ እረዳለሁ ካለ ካልካደ በቃ። በእርግጥ አሁን ወንዶችም ነቅተዋል። ሀቢባ ቤት እየመጣችሁ የምታላዝኑ ሴቶች ወንዶችም ያው እየገቡ ስንትናቸውን እውነታቸውን ማውጣት ስማቸውን ማደስ ጀምረዋል። ስለዚህ እንግዲህ ተጠንቀቁ። መጀመሪያ ለመውቀስ ከመምጣታችሁ በፊት ለማውራት። ሀቢባ ደግሞ በቀላል ሰምታ ዝም አትልም። እውነቱን ማስረጃ ይዛ ነው የምታወራው። ስለዚህ ብዙ ሴቶች አላችሁ ዱባይ ውስጥ። እኔ ለወደፊት እንደው አበሻ